በዚህ ቀን ምን ተፈጥሮ ነበር ብሎ ሲጠይቁ ነጋዴዎቹ መልሶ ጨረቃ ለሁለት ተከፍሎ አየን አሉ። ጨረቃ ለሁለት ስለመገመሱ ሳይንቲስቶችስ ምን ይላሉ የሚለውን እንመልከት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሁላችሁም በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩኝ ዛሬም አስተማሪ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን ከርዕሱ ላይ እንደተመለከታችሁት የነቢዩ ሰለላሁ ዐለይሂ ወሰለም ተአምር የሆነ አንዱን ጨረቃ ለሁለት ስለመከፈላቸው ነው። እንደዛውም ጨረቃ ለሁለት መከፈላቸው ሳይንቲስቶችስ ምን ይላሉ የሚለውን ነገር አብረን እንመለከታለን። በመጀመሪያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ተአምር ወደዛ ከመግባታችን በፊት ሁሉም መልእክተኞች ወደየህዝቦቻቸው ሲላኩ ከማህበረሰቡ ዘንድ አንድ ጥያቄ መነሳቱ የግድ ነው። ይሄም ከፈጣሪ ዘንድ ለመላካችሁ ማስረጃ አምጡልን የሚል ነው። ይህ ጥያቄ ማንኛውም ነቢይ ወደ የትኛውም ማህበረሰብ ሲላክ የሚነሳለት ጥያቄ ነው። ለዚህም ሲባል ፈጣሪያችን አላህ መልእክተኞችን በቀጥተኛው መንገድ ላይ ሲልካቸው ህዝባቸውን የሚሞግቱትን ተአምር ይሰጣቸዋል። አላህ ሱብሓነሁ ወተዓላም እንዲህ ይላል፣
لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط።
መልእክተኞቻችን በግልጽ ማስረጃዎች በእርግጥ ላክን ሲል ነቢያት ከጌታቸው ዘንድ ለመላካቸው የሚያረጋግጥ ግልጽ ተአምር ይሰጡ እንደነበር ይጠቁመናል። ነገር ግን ማንኛውም ነቢይ ተአምር ሲያሳይ በራሱ ፍቃድ ወይንም ከራሱ ችሎታ የመጣ አይደለም። ለማንኛውም መልእክተኛ በአላህ ፍቃድ ካልሆነ ተአምርን ሊያመጣ አይገባው። ነቢያት ተአምር የማሳየታቸው ዋነኛ ግብ የፈጣሪያቸውን አላህ መኖር ለሚረጋግጥና እነርሱንም በእውነተኛ ጎዳና ላይ ከጌታቸው ዘንድ ለመላካቸው ለማሳየት ነው። አንድም ነቢይ በተሰጠው ተአምር ወደ ራሱ አምልኮ የተጣራ የለም። ፈጣሪያችን አላህ ሱብሓነሁ ወተዓላ ነቢያትን ስልክ ከዘመናቸውና ከጊዜያቸው ጋር አብሮ ሊሄድ የሚችል ተአምርን አስይዞ ነው። ይህ ማለት አንድ ነቢይ የሚሰጠው ተአምር ህዝባቸው ጋር ያለውን ተላምዶ የሚጥስና እነሱ ጋር ያለውን ነገር የሚያሸንፍ አምሳያውን ሊያመጡት የማይቻላቸው አይነት ተአምር ነው። ይህንን ያህል ስለ ነቢያቶች ተአምር ካልን ዘንድ የዛሬው ርዕሳችን ወደ ሆነው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተአምር እንመለስ። በእርግጥ የነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ተአምር ቁርአን ነው። ቁርአን የተአምራቶች ሁሉ ተአምር ነው። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ተአምራቶችን ሰርተዋል። ከዛ ውስጥ ጨረቃን ለሁለት መከፈል ነው። እስቲ ጥቂት ጨረቃን ለሁለት ስለመከፈላቸው እንመልከት። የተፈጥሮ ስርዓት ሁሌም የጸና ቋሚና የማይቀያየር ህግ ነው። አላህ ሲፈልጎና ሲፈቅዶ ግን ሁሉም ለእርሱ ታዛዦች ናቸው። ጨረቃ አንድ አካል ነው። ማንም ሰው ለሁለት ሊከፍለው አይችልም። ታዲያ የመካ ሙሽሪኮች ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመምጣት እርሶ እውነተኛ ነቢይ ከሆኑ ለማስረጃነት ያህል ጨረቃን ለሁለት ከፍለ ማየት እንፈልጋለን አሉት። አላህ ለእሳቸው ማስረጃ ይሁን ዘንድ ጨረቃን ለሁለት ከፈለላቸው። እሳቸውም በሉ እንግዲህ አሁን በአይናችሁ አይታችኋልና መስክሩ አላቸው። እነሱ ሙሐመድ በአይናችን ላይ ደገመብን አሉ። ያዩትን ነገር ማስተባበል አልቻሉም። ለማመን ግን አይናችን ላይ ተደገመብን አሉ። ከመሃላቸው አንዱ እውነት ይህ ነገር ተደግሞብን ከሆነ ድግምቱ ሌላ ቦታ አይሰራምና ነጋዴዎቹ ወደዚህ ሀገር ሲገቡ እንጠይቃቸው ተባባሉ። ሁሉም በዚህ ሀሳብ ተስማማና በሌላ ቀን ነጋዴዎቹ ወደ ሀገር ሲገቡ ጠየቁት። በዚህ ቀን ምን ተፈጥሮ ነበር ብሎ ሲጠይቁ ነጋዴዎቹ መልሶ ጨረቃ ለሁለት ተከፍሎ አየን አሉት። ሰዎቹም በነጋዴዎቹ ምስክርነት ከማመን ይልቅ ድግምቱ ሁሉንም ያካተተ ነው በማለት አስተባበሉ። አላህም ሱብሓነሁ ወተዓላ ስለዚህ ክስተት ሲናገር እንዲህ ይላል በሱረቱል ቀመር ላይ ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተገመሰ፣ ተአምርንም ባዩ ከእምነት ይዞራሉ፣ ይህ ዘውታሪ ድግምትም ነው ይላሉ። ሌላው ደግሞ ጨረቃ ለሁለት ስለመገመሱ ሳይንቲስቶችስ ምን ይላሉ የሚለውን እንመልከት። ትልቁ የሳይንስ ተቋም የሆነው ናሳ ስለ ጨረቃ ለሁለት መከፈል እንዲህ ሲል ይናገራል። ጨረቃ ከዚህ በፊት ለሁለት ተገምሶ ነበር በማለት በ2010 ላይ ማረጋገጥ ችሏል። ይህንንም ደግሞ link ኡን description ላይ አስቀምጬላችኋለሁ። በሰፊው ሁላችሁም ገብታችሁ ማየት ትችላላችሁ። በጣም የሚገርማችሁ ነገር ከዛሬ 12 13 ዓመታት በፊት ነቢዩ ሰለላሁ ዐለይሂ ወሰለም ከሰሩት ተአምራቶች ውስጥ አንዱ ጨረቃ ለሁለት መከፈል ነው ብላችሁ ብትነግሩት ማንም ሰው ማስረጃችሁን አይቀበላችሁም።
ነገር ግን ናሳ 2010 ላይ ጨረቃ ለሁለት እንደተከፈለ ካረጋገጠ በኋላ ጥያቄው ወደ ተሻለ አመጡትና ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት እንደገመሰ ምን ማስረጃ አለ ወደሚል ወደ ተሻለ ጥያቄ መጣ። አልሐምዱሊላህ፣ ወደዚህ ማምጣታችሁ ራሱ አንድ ነገር ነው። ውድ ታዳሚያን፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።